በሄዱበት ሁሉ የሰላም እንቅልፍ ይራቃቸው። ማታ ላይ ሲተኙ የኔ እንባ ሁሌ መጥቶ ያስጨንቃቸው። ይህንን ሁሌ እመኝላቸዋለሁ። በተለይ እንግሊዝ ሀገር ላሉ አማራዎች መኪና እየነዳ ስትሄድ የሰላም እንኳን ሰላም እንቅልፍ አይኖር። ለምን? ሰዎች ሲጠሉ በሚጠሉ ልክ አደባባይ ላይ ውጣና ንገረው። ከዛ በኋላ ይህንን ነው እዛ ምን እንደምታመጣ እሱን አብረን እናየዋለን። እሱ ችግር የለብኝም። እኔ ዛሬ ሞትን ራሱ ዛሬ እፈልገዋለሁ፣ ደስ ይለኛል። እናንተ ከፈለጋችሁት የመኖር ፍላጎቱ ራሱ የለንም። ለምን? እናንተ ናችሁ እድሜያችን ያስቀማችሁ። እናንተ ናችሁ ያ ሁሉ ህይወቴን የቀማችሁ። እናንተ በእናንተ የተነሳ ነው ከሁሉም ጋር ያባላችሁኝ፣ ከሁሉም ጋር አማራጭ ሁሉ አሳጥታችሁን ማለት ነው። መቼም የሚመረጣችሁ አለም የእናንተ ክፋት ጥግ አረመኔነት እናንተም ታውቁታላችሁ፣ የፈጸማችሁት ነው። በልጆቻችሁ ላይ ይድረስ። ገባችሁ? ገንዘቦቻችን በእናንተ የተነሳ ተቀማን። ቤተሰቦቻችን በእናንተ የተነሳ ተቀማን። ንብረቶቻችን በእናንተ የተነሳ ተቀማን። ዳግም ሀገር እንዳንገባ በእናንተ ተንኮልና ክፋት ጥግ ያ ሁላ ተደረገብን። በሄዳችሁበት ሁሉ ክፉ ይግጠማችሁ። ገባችኋል? የምወዳችሁን ያክል ዛሬ ላይ በዚህ አይነት በዚህ ልክ ገልብጬ እነግራችኋለሁ ብዬ አላቅም። ይሄንን ነው። ከዚህ በኋላ ደግሞ ጠላት ካርከኝ ችግር የለውም። እንኳን ጠላትነት ነገርከኝ። እኔ እስካሁን ድረስ ጠላታችሁ መሆኔን አላወቅኩም ነበር። አሁን ግን ጠላታችሁ እንደሆንኩ ስለነገራችሁ በእናንተ ልክ ነው። በእናንተ ልክ ጠላችኋለሁ። በምጠሉኝ ልክ ጠላችኋለሁ። እኔ ልወድህ አልችልም። እኔ ይቅርታ አድርግልኝ። እኛ ቅኖች ቅን ወንዶችን ስለማታውቁ ነው። የምጠላው ከሆነና ካረጋገጠ በምጠላ ልክ ይጠላል። የምትወደው ከሆነ ከአንተ በላይ ይወዳል። ቅን ወንዶች መልካምነትን ከእንደኔ አይነት መቼም በሆን እኔ ያረኩላችሁ ከሌላ ሰው ከዚህ በኋላ አታገኝም። ግን ያቺ እናት መታ እንድትናገር እፈልጋለሁ። ያቺ አማራ እናት ታግሼ 5 ዓመት ብሎ ሳልናገራችሁ ዝም ብዬ በደል እየበደላችሁኝ የክፋት ጥግ እየሰራችሁ ያ ሁላ ላደረጋችሁት ያቺ እናት ስትናገር ለዛች እናት 5 ዓመት ብሎ ታግሻለሁ። ለአንድ ሰው እንግዲህ ለአንድ ሰው ዘለው ሁለት ሶስት ሰው እንደሷ እናት ውለታ ብታደርጉልኝ እማጅ ምን እንደመሆንላችሁ የተባለ እንጠባችሁ። እኛ ውለታ እናውቃለን። ኦሮሞ ማለት በታሪኩ ላይ ውለታ ያውቃል። እኛ ውለታ እናውቃለን። እኛ ከአማራ እንለያለን። እኛ እንደ አማራ ጨካኞች አይደለም። እግዚአብሔርን የኦሮሞ ሕዝብ የዋህ ነው። መሬቱን ቆርሶ የሚሰጥ ነው። ወተት የሚሰጥ ነው። የኦሮሞ ሕዝብ በኦሮሞ ሕዝብ መገደሉን ተውት፣ እንደፈለገ ብጠሉትም ኦሮሞ ማለት የምጠላው ኦሮሞ አሁንም አቅፎ የሚያኖር ነው። አንዳንዶች ብድግ ብሎ ትላንትና እኮ ኦሮሞ ነው እንትን ኢትዮጵያ ነበርክ፣ ኦሮሞ ኢትዮጵያ አይደለም እያልክ ነው። ትላንትና እኮ ኦሮሞ ነበርክ። ምን እኔ አማርኛ እንኳን እንዴት ነው ራሳቸውን ኢትዮጵያ ብቻ አድርጎ ስላሉ የአማራ ዲያስፖራዎች ጭንቅላታችሁን አሰሩ፣ ለብቻችሁ እየኖራችሁ። አንተ እኮ ለብቻ በአንድ ብሔር ነው እኮ የምትኖረው። እንደ ጭንቅላትህን አሰራ እንጂ ኦሮሞ ኢትዮጵያዊ ካልሆነ አንተ እንዴት ኢትዮጵያ ትላለህ? ምክንያቱም ብሔር ብሔረሰብ ነው ኦሮሚያ ውስጥ የሚኖረው። ለጭንቅላታችሁ ይሄ የድሮ ይሄ መጥፎ ተግተ ያደግኩ የዘረኝነት ተግታችሁ ይሄ በተለይ መጥፎ ቄሶች ይሄ ኦሮሞ ተወላጆችን ጸበል ስንጠይቅ እንትን አባል ናችሁ ወይ ብለው የሚያገሉ እነዚህ በጣም ዘረኛ ቄሶች አሉ። እነሱ ያጋቷችሁ ሌላው ኦሮሞ ወይም ሌላ ብሔር ኢትዮጵያዊ እንዳልሆነ የክፋት ጥግ ኢትዮጵያ እናንተ ብቻ እንደሆናችሁ እነዛ አረመኔ ቄሶች የሰበካችሁ ስብከት ጥሩ አይደለም። ሌላው ኢትዮጵያዊ ነው። እንደውም ኦሮሞ ወደ መጀመሪያ ኢትዮጵያዊ መሆን አለበት። ለምን ብሔር ብሔረሰቦችን አቅፎ የሚያኖር ገባካል? ጸበልን ጸበል ጠይቄ አባል ከተባለ ይሄ ቄስ ማለት እንዴ ዘረኝነትን እያጠመቃችሁ ያሳደገ ይሄ ነው። ምን ያደርገን ይሄ ቄስ አንገታችን ላለው አንድ የቀረው።
አንደበቴ ውስጥ መብራን ብዬ ነው ብለው ነው። 70% የኢትዮጵያን የያዘው ኦሮሞ ነው። ወንድሜ፣ እንደዚህ ሀቁን እንደዚህ ሀቁን የሚናገር ሰው እኮ አይጠፋም። እንደዚህ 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 ሀቁን የሚናገር ሙዮል ሞራል እንዳይወሰድ ኦሮሞ ተወላጅ ሆነ ከአብይ ጋር ደም ተቃብቻለሁ ብላችሁ፣ already ከአብይ ጋር ደም ስለተቃባን ብለን እየተጎዳን ብዙ ጊዜ አልፈናል። ይሄ ነገር ጥሩ አይደለም፣ አብይ ከፈለው እንባላለን ብለን አንገታችንን ደፍተን ተሸማቀን አልፈናል። ገና ለገና እንደዚህ እውነታውን ብናገር አብይ ከፍሎት ነው ትባላለህ። አብይ እንደዚህ አድርጎ ነው ትባላለህ። ወደ ብሔሩ ገባ ይሉሃል። በጣም አንድ ደስ የሚል comment አላቸው። እነሱ እኮ ወደ ጎጥ ገብተዋል። ከአማራነት ወርደው ወደ ጎጥ ገብተው እርስ በራስ የሚሰዳደቡ፣ እርስ በራስ የሚገዳደሉ ናቸው እኮ ወደ ጎጥ ገብተው። በጣም የሚያስቅ ነገር፣ የራስን እውነት መናገር አችልም። የአማራ ብሔርተኞች ጋር ይኸው አላልናቸው። ኦሮሞ እኮ ኦነግ ነው እኮ ቢፋቁ ይላሉ። ይኸው አላልናችሁ፣ ወደ ብሔሩ ገባ። አንተ እኮ ከብሔር ከመግባት ወደ ጎጥ ገብተሃል እኮ፣ ከብሔር አልፈህ ቆሽሸ ገባክ። እናትህ ስትሞት አማራ ሆነ፣ አንተ ስትኖር ጎጥ ሆነ። ሰው ሁሉ ተጸይፏችሁ እነዚህ ናቸው እንዴ ብሏችሁ፣ እንዴት ነው አሁን አንተ ስለ ሌላ ብሔሮች ኢትዮጵያዊነት የምሰጥ የምችለው? Don't forget እንትን ያሉት ያ ቀይ መስመሬ ነው። ለነ አብይም አቅሜን ማሳየት እፈልጋለሁ። ደህንነቱ ራሱ መረጃ እንደሾለከ ብሎ የሚሰበሰበው ስብሰባ ማቆም አለበት። መረጃ ካልተሰረቀ አይሰበሰብም። መረጃ ካልተሰረቀ ደህንነቱ ይሰበሰባል አይሰበሰብም? ይኸው በአደባባይ announce እያደረኩ ነው። ማንንም ማናችሁንም እንትላለን። ምህረት የለኝም። ይሄ ቀይ መስመሬ ነው። የአማራ ዲያስፖራ ይሄ ሁላ አርጌለት መስዋዕት ከፍዬለት የእናቴን ቋንቋ ጠልቶ፣ እናቴን ጠልቶ፣ ኦሮሞ የተባለውን በጠላትነት ፈርጆ ጠላት ብሎ በተአምር ከነሱ ጋር አልቆምም። እንኳን ጠላትነት ነው፣ ቀይ መስመሬን የተላለፈ መረጃ ሰርቄ ዋንኬት ውስጥ ነው። እኔ ድሮ የፈቀድኩላችሁ ሚዲያውን ሳቆምም ታምሜ ምን ብዬም በሌለውም በቃ እንደምንም ሚዲያ ለሚዲያዎች መረጃ ስጡ ብዬ ፈቀድኩ። ገንዘብ ስለሚሰጥህ ብለህ፣ ገንዘብ ስለሚሰጥህ ወይ ትንሽ ገንዘብ ሊሰጥህ ይችላል። እኔ እንኳን የሰጡኝ ዝም ብዬ መረጃ ሰጥቻቸው ለህዝብ ይሰራ ብላችሁኝ ነው። ወይ ለገንዘብ ብለህ ቀይ መስመር ገንዘብ ምህረት የለኝም እግዚአብሔርን። ምክንያቱም የቀይ መስመር ነው፣ የትግል ጉዳይ ነው። ቀይ መስመር አለ። ለነዚህ የአማራ ብሔር ተወላጆች በኦሮሞነት ለጠሉንና ከሁሉም ጋር አጣልቶ የትም አይሄድም ብሎ እንደ ባሪያ ለቆጠሩኝ መቀጣጫ አደርጋለሁ። እነሱም ብቻ በዚህ ብቻ ነው የምቀጣው። ሌላ ቂም ውስጥ መግባት አልፈልግም። ሌላ ውስጥ መግባት ከፈለግኩኝ እነሱ አካሄዳቸውን እያየው፣ አካሄዳቸውን እየለካው፣ እንዴት ነህ ምንድነህ እያልኩኝ፣ ምን እያሉ ነው የሚለውን እያሰባሰብኩኝ ብሎ በዛ ልክ ቀጣቸዋለሁ። Thank you so much። ወንድ ልጅ አንዴ ነው የሚያደርገው የሚናገረው። ይሄንን ቀይ መስመር ያተላለፈ ዋንኬቱ ላይ ያለ እግዚአብሔርን ጨካኝ እንደሆንኩ ታውቃላችሁ። ትላንትና ማታ ብዙ ነግሬያችኋለሁ። በእናንተ የተነሳ የራሳችሁን ሕዝብ አክብሬላችኋለሁ። የአማራ ብሔር ተወላጆችን በጣም አክብሬላችኋለሁ። ጨካኝነታችሁ እናንተ ራሳችሁ አፈርንባችሁ ብላችሁ በተደጋጋሚ ነግራችሁኛል። እናንተም የሚያሳፍሩ እንደሆኑ፣ በራሳችሁ ብሔር የራሳችሁ ብሔር እንደሚያሳፍራችሁ በተደጋጋሚ ስራ እየሰራን እናንተ ነግራችሁ ነው። የራሳችሁ ብሔር ዲያስፖራ አለ የሚያሳፍሩ፣ የሚያሸማቅቁ፣ ወራዳ፣ በሰውን ተንኮልና ሰው ተንኮል በ calculate ማባላት፣ ሰው መጥላት፣ ከሰው ጋር አንድነት የሌላቸው፣ ለራሳቸው አንድነት የሌላቸው፣ ያ እናንተም ስትናገሩ ሰምቻችኋለሁ። የራሳችሁ ብሔር ምን እንደሚያሳፍር፣ በተለይ በእኔ ላይ የሚፈጸመው፣ እንዴት አንድ ሰው እንኳን አመሰግናለሁ አይልም? እንዴት አንድ ሰው እንኳን የሚያግዝ ሰው ጠፋ? በራሴ ብሔር ተሸማቀቅኩኝ ብላችሁ ስትናገሩ ኧረ ተው ብዬ እኔ ነኝ ማበረታታችሁ አይደል? አሁን አየህ ለእነሱ መልስ መመለስ አለብኝ። ከኔ ጋር ያልቆመ ዋንኬቱ ለሌላ ሚዲያ እንደ ድሮ መረጃ አሳልፌ እሰጣለሁ ካልክ ህይወት እንደኔ ምህረት የለኝም እዚህ ጋር።
ምህረት የለኝም። Thank you so much። ምልክት ይሆናችሁ። ትልቅ ሚዲያ ላይ ትልቅ መረጃ ሰምታችሁ ከሆነ እኔ አቅም የለኝም። ገባህ? ምህረት ደግሞ የለኝም። ምህረት ከእናንተ በላይ ጨካኝ ነኝ። በተረፈ እዛ ጋር ቀይ መስመር ካልተላለፍክ እኔ አሳልፌ ምን ለምን እሰጣለሁ? እኔ አሳልፌ አልሰጥህም። የቃል ኪዳን ልጅ ነኝ እኔ። ያንተ ወገኖች ናቸው ከሃዲ። አማራ ማለት ከሃዲ እንደሆነ አውቃለሁ። አማራ ዲያስፖራ ማለት እንደ ይሁዳ ኢየሱስ ክርስቶስ እኔን የሰቀለ አማራ ይሁዳ እንደ ኢየሱስ ክርስቶስ የሰቀለ እኔ የሰቀለ ለአንተም አይሆንም። ዋንኬ ትውላላችሁ አማራዎች። አማራ ዲያስፖራ ለእናንተም አይሆንም። ባለጌ ናቸዋ። ውለታ የማያውቁ፣ ሰው የሚሰቅሉ፣ የበሉበት ወጪት የሚሰብሩ ጨካኞች፣ አረመኔዎች ናቸው። ይሄ ደግሞ እናንተም ታውቃላችሁ። ስለዚህ ለእኔ ጉልበት መረጃ መውጣት የለበትም። የአብይ ደህንነትም እንዴት መረጃ ሾልኮ ወጣ ብሎ የሚሰበሰበው እናስቆመዋለን። ይጠቀሙ። ምክንያቱም ሁሉ ጠላት ከሆነ ይጠቀም። እኔ ምን አገባኝ? የጋራ ጠላት ነው። አሳልፌ እሰጣለሁ ካልክ ግን ክህደትን የምፈጽመው እኔ ነኝ። ልክ እንደ አማራ ዲያስፖራ ክህደትን ፈጽሞ እኔ እንድንተ አንተንም እክድሃለሁ ማለት ነው። ገባክ? ያን ሰዓት እኔ ምንም ችግር የለብኝም። በዚህ ይህንን ነው የምለው። ይህንን ይኸውልህ የማደርጋለሁ ያልኩትን ያደረግኩ ሰው ነኝ። እንዳትሸወድ። እዛ ጋር እሳሳታለሁ፣ እጫወታለሁ ካልክ መረጃው እንተዋወቃለን እንዴት እንደሚወጣ። ስለዚህ እንዳትጫወት። ይሄንን ደግሞ ማለት የጨካኝ ወገኖች እዚህ ለንደን ላይ ያሉትን እነሱን እንትን ብል እነሱን ጠይቃቸው ጭካኔያቸውን፣ አረመኔነታቸውን፣ የኦሮሞ ሕዝብን የሚጠሉበትን ጥላቻ አደባባይ ላይ ወጥተው ይቅርታ መጠየቅ እንኳን አለት። እነዚህ ይቅርታ የሚጠይቁ አሉ። እነዚህ ዱርዬ ጠየቀ አልጠየቀ አንድ የኦሮሞን ህፃናትን ለመግደል የተደራጀ፣ ኦሮሞን አርዳለሁ ብሎ የተደራጀ፣ በጣም ቢዘግንን ሁኔታ ለንደን ላይ የተደራጀ ይሄ ኃይል ይቅርታ ጠየቀ አልጠየቀ አያስፈልገንም። እንዲጠይቅም አንፈልግም። እኛ እውነቴ ነው፣ እንዲጠይቅ አንፈልግም። መጉዳቱን እንችልበታለንና ተመጣጣኝ የሆነ መልስ ይሰጠዋል። ለዚህ ይህ እንትን የለም። Thank you so much። ይህንን ነው የምንለው እንግዲህ።